መልሰን መጥተናል ተመልካቾቻችን። ባለፉት ቀናት በክፍል 1 ስለ ቁስቋም ወይም በቅዱስ ያሬድ ጣዕመ ዜማ ህዳር 6 ስለሚከበረው በዓል ስንወያይ ነበር። ለእናንተ ለተመልካቾቻችን አቅርበን ነበር። አሁን ከዚያ የሚቀጥለውን ክፍል 2 ይዘንላችሁ ቀርበናል። ከእኛ ጋር ትቆዩ ዘንድ ግብዣችን ነው። ግሩም የሆነ ምስጢር ነው እያብራሩልን ያለ። የመጨረሻው ደግሞ ሰቆቃወ ድንግል አብርሂ አብርሂ ናዝሬት ሀገሩ ንጉሥኪ በጽሐ ዘምስለ ማርያም መጾሩ ጣዖታተ ግብፅ ቀጥቅጦ በበትሩ ይጉየዩ ወይታፈሩ ሰራዊተ ሄሮድስ ጸሩ ዘበላዕሌሁ እኩየ መከሩ ይላል ሰቆቃወ ድንግል። የዚህም ያው ተያይዞ አብርሂ አብርሂ ኢየሩሳሌም በጽሐ ብርሃንኪ ወስብሐተ እግዚአብሔር ሰረቀ ላዕሌኪ የሚለው ነው። አያይዘው ይህን ደግሞ ያብራሩልና ወደ መምህር መንክር እንሄዳለን።
እንግዲህ እዚህ ላይ በቃለ እግዚአብሔሩ ምስጢርና ፍቺ መሰረት ላይ እንግዲህ የቤተ ክርስቲያናችን ምስጋና፣ የቅዱስ ያሬድ የዜማ መጻሕፍትና ድርሰቶች፣ የሊቃውንቱ የምስጋና ቃል አንዱ ከሌላኛው ጋራ ምን ያህል በምስጢር በሀሳብ የተስማማ የተያያዘ ወደ አንድ ነገር ወደ አንድ አቅጣጫ የሚመራ የሚያሳይ መሆኑን መረዳት እንችላለን። ምክንያቱም ዘበላዕሌሁ እኩየ መከሩ የሚለው የመጨረሻውን ሀሳብ ዘበላዕሌሁ እኩየ መከሩ ነው የሚለው እና ይጉየዩ ወይትኀፈሩ ሰራዊተ ሄሮድስ ጸሩ ነው። ስለዚህ አሁን ቅድም ስንተርከው ወደ ነበረው ነገር ቅዱስ ያሬድ አምጥቶናል። ሄሮድስ የሚል ስም አንስቶልናል። ስለዚህ ሄሮድስና ሰራዊቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጠላቶች ናቸው። ሄሮድስንና ሰራዊቱን ደግሞ በክርስቶስ ላይ እንዲነሱ ያደረገ ከገነት ጀምሮ የእኛን የሰው ልጆች ክብር ጸጋ የማይወደው ጠላታችን ሰይጣን ወይም ዲያብሎስ ነው። ስለዚህ አሁን እዚህ ቦታ ላይ የሚያነሳው ሰይጣን ሄሮድስን ማደሪያ አድርጎ ሰራዊቱን ክርስቶስን ለመግደል መሳሪያ አድርጎ ለመጠቀም በክርስቶስ ላይ መክሮ ነበረ። ነገር ግን ምንድን ነው የሆነው ካል የእግዚአብሔር መልአክ ወደ ዮሴፍ መጣ። ሕፃኑና እናቱ ዮሴፍ ሰሎሜ ወደ ግብጽ ሄዱ። ስለዚህ ያ የሄሮድስ ተሰንዝሮ የነበረው ሰይፍ ምንም እንኳን በገሊላ ብዙ እናቶችን ያለ ልጅ ያለ ሕፃናት ቢያስቀርም ግን ክርስቶስን አላገኘውም። ምክንያቱም ጌታ ሲመጣ በሰይፍ ሳይሆን በመስቀል ሊሞት ነው የመጣ። ስለዚህ የሄሮድስ ሰይፍ ክርስቶስ አንገት ላይ ሊያርፍ አይችልም። ያም ቢሆንም ግን ክርስቶስ ወደ ግብጽ ተሰዷል። የተሰደደበት ዋናው ምክንያት ብዙ ፍቾችና አንድምታዎች፣ ትርጉሞች አሉት ይታወቃል። አንዱ ግን ስደትን ለእኛ ለማስተማርም ለመባረክም ነው። ስለዚህ በክርስቶስ መሰደድ እኛ ስደት ተባርኮ ተሰጥቶ በክርስትናችን ምክንያት መሰደዳችን በረከት እንደሆነ እንድናምን፣ በክርስትና ምክንያት መሰደድም የማይቀርና የሚያጋጥመን እንደሆነ እንድንረዳም ጭምር ነው። ስለዚህ እዚህ ቦታ ላይ አሁን ሄሮድስ በክርስቶስ ላይ መክሯል። የመከረው ሕፃኑን ክርስቶስን ለመግደል ነው። ነገር ግን አላገኘውም። ባለማግኘቱ ምክንያት ደግሞ ሄሮድስ ምን ብሏል ካል ራሱም ሰራዊቱም አፍረዋል። ከማፈርም አልፎ እንግዲህ የማቴዎስ ወንጌል ቅድም ያነሳሁት ምዕራፍ 2 ላይ ወደ ቁጥር 30 አካባቢ ላይ በገሊላ ለዮሴፍ ተገልጦ የነበረው መልአክ ደግሞ በስደት ምድር ላይ ለዮሴፍ ይገለጣል እና እስመ ሞቱ እለ የኀሥሥዋ ለነፍሰ ዝሕፃን ከዛ ተንሥእ ወሑር ውስተ ብሔረ እስራኤል ይለዋል። ስለዚህ የሕፃኑን ነፍስ የሚፈልጉት ሙተዋል ነው የሚለው፣ ሞተዋል አይደለም የሚለው፣ ሙተዋል ነው የሚለው። ስለዚህ የሕፃኑን ነፍስ ይፈልግ የነበረው ሄሮድስ ብቻ አይደለም፣ ሰራዊቱም ጭምር ናቸው። ስለዚህ አሁን እንደው ሄሮድስ እንኳ ቢሞት ሰራዊቱ አሉ። ግን የሕፃኑን ነፍስ ለመግደል የሚፈልጓት ሙተዋል። ከዛ ተነስተህ ወደ እስራኤል ምድር ሂድ ነው የሚለው። ስለዚህ ይህንን ነገር ነው የሚያነሳው። ይህን ነገር ሲያነሳው ደግሞ ከምን ጋር አገናኝቶታል? ከብርሃን ጋር አገናኝቶታል። አብርሂ ብሎ ነው የሚጀምረው። አብርሂ አብርሂ ናዝሬት ሀገሩ ነው። አሁን አብርሂ ማለት የምንድን ነው ከተባለ ብርሃን ባለበት ክብር አለ። ብርሃን ባለበት ጸጋ አለ። ብርሃን ባለበት ጽድቅ አለ። ብርሃን ባለበት ደስታ አለ። ብርሃን ባለበት መተያየት አለ። ብርሃን ባለበት ሐዘን ሳይሆን ደስታ ነው ያለው። ስለዚህ አብርሂ አብርሂ ናዝሬት ሀገሩ ሲል አሁን ክርስቶስ ንጉሥኪ በጽሐ፣ አዎ ዘምስለ ማርያም መጾሩ ነው የሚለው። ማርያምን አሁን መጾር ይላል። አሁን መጾር በቤተ ክርስቲያናችን የታወቀ ነው። ከብሉይ ኪዳን የተወሰደ ወይም ከብሉይ ኪዳን ስርዓት አምልኮ የተወሰደም ነው። ስለዚህ አሁን ዘምስለ ማርያም መጾሩ ብሎ ከእናቱ ማህደረ መለኮት ማህደረ ቃል ብለን ከምንላት ከእናቱ ከድንግል ማርያም ጋራ ንጉሥ ክርስቶስ፣ ያ ማለት ክርስቶስ አሁን ሕፃን አይደለም።
ምክንያቱም ልክ እዚህ ላይ የሚጠራው በምንድን ነው ከተባለ አይቴ ሀሎ ንጉሠ እስራኤል ዘተወልደ ለነ የሚለው ነው የሚያመጣው። ስለዚህ ይህንን ነገር ያመጣል። ስለዚህ ደራሲው አሁን የሚያስታውሱን ምኑን ነው ከተባለ ሕፃኑን ክርስቶስን ሳይሆን ሕፃኑ ክርስቶስ ንጉሥ ነው ወይም ሕፃኑ ክርስቶስ ነው ብሎ ነው የሚነግሩን። ክርስቶስ ማለት ንጉሥ ማለት ስለሆነ ስለዚህ ሕፃኑ ራሱ ክርስቶስ ነው። እስካሁን ድረስ በናዝሬት ላይ የነበረው ንጉሥ አይደለም። ለምሳሌ ሄሮድስ መስፍን ነው እንጂ ንጉሥ አልነበረም። ነገር ግን ወደ ናዝሬት ሊያድግ እየመጣ ከግብፅ እየተመለሰ፣ ከኢትዮጵያ እየተመለሰ፣ ከስደት ሀገር እየተመለሰ ያለው ወደ ናዝሬት እየገባ ያለው ግን ንጉሥ ነው። ንጉስነቱ ደግሞ እንደ ሄሮድስ ሞቷል እና ከዚህ በኋላ መንግስቱ የለም በሚል የሚደመደም አይደለም። መንግስቱ ዘላለም የሚባል ነው፣ ወይ መንግስቱ ሰፋኒት ነው። ስለዚህ መንግስቱ ዘላለም ነው። ስለዚህ ያንን ነገር ነው የሚያያይዝልን።
እዚያው ላይ እንዲያውም አያይዞ መጋቢ ብሉይ እንዳሉት ትንታኔው ሰፋ ይላል ስላሉ ነው እንጂ ጣዖታተ ግብፅ ቀጥቅጦ በበትሩ ይላል። አሁን ስደትን ከመባረክም ባሻገር የጣዖትንም ባዕድ አምልኮ ለማስወገድም ጭምር እንደሄደ እዚያው ከድርሰቱ ላይ ያሳያል። እና ዚቁ የዚህ ዚቅ እና አብርሂ አብርሂ ኢየሩሳሌም በጽሐ ብርሃንኪ ያው ከዚሁ ጋር የተያያዘ ነው የሚለው።
ቀጥቂጦ በበትሩን እናያይዘው። እንግዲህ ደራሲው ምን ያህል መጽሐፍ ቅዱስን የተሞላ ወይም ያነበበ ያወቀ በቃለ እግዚአብሔር በመንፈሳዊ የመጽሐፍ ቅዱስ እውቀት እና በመንፈስ ቅዱስም ደግሞ ሀሳብ እንትን ያለ መሆኑን የምናውቀው ጣዖታተ ግብፅ ቀጥቂጦ በበትሩ ነው የሚለው። እንግዲህ መጽሐፍ ቅዱስ ሙሴንና ክርስቶስን ያመሳስላል። ሙሴ ወደ ግብፅ ምድር ሲገባ ግብፃውያንን ለመርታትና ለማንቀጥቀጥ የሚችልበት በትር ይዞ ነው የገባው። ኢየሱስ ክርስቶስም የግብፅን ጣዖታት ከተራራ ላይ ከቆሙበት መቆሚያ ላይ እንዲወድቁ ያደረጋቸው በምኑ ነው ከተባለ በበትሩ ነው። እና የሚያያይዘው ደራሲው ከምን ጋራ ነው ከተባለ የክርስቶስ ምሳሌ የነበረው ሙሴ ግብፃውያንን በግ ይጠብቅባት በነበረች አንዲት ተራ በትር ምን ብሏቸዋል ከተባለ በትሯ ተራ አልሆን ብላ የግብፅን ንጉሥ ኃይሉን፣ ሰራዊቱን፣ ሰረገላውን፣ ፈረሱን የምታስጥል ሆናለች። አሁን ክርስቶስ ደግሞ ወደ ግብፅ ምድር ሲገባ ደግሞ ልክ እንደ ሙሴ በግብፅ ምድር ላይ የነበሩ ጣዖታትን፣ አማልክትን፣ መናፍስትን፣ አጋንንትን ሁሉንም ረትቷል። ስለዚህ እሱን ሁሉ ነገር አያይዞ ነው ወደ ምን የሚወስደን ከተባለ ወደ ትንቢተ ኢሳይያስ ምዕራፍ 60 ላይ ወዳለው ሀሳብ ነው። አሁን ዚቁ ከትንቢተ ኢሳይያስ ምዕራፍ 60 ላይ ስለ ኢየሩሳሌም ከተነገረው ነገር ጋራ ነው የሚገናኘው። አዎ፣ አብርሂ አብርሂ ኢየሩሳሌም ብሎ ነው የሚጀምረው። እና ኢሳይያስ እንግዲህ ኢየሩሳሌም ከመጥፋቷ ቀደም ብሎ የነበረ ነቢይ ነው። እና ኢሳይያስ ስለ ኢየሩሳሌም ስለ ምርኳቸውም ስለ ሚጠታቸውም ይናገራል። አሁንም የምንተርከው ስለ ኢየሱስ ክርስቶስ ስደትና ሚጠት ነው እየተረክን ያለ ነው። ስለዚህ የእስራኤላውያን ወደ ባቢሎን ምድር መማረክና ከባቢሎን መመለስ የክርስቶስ ወደ ግብፅ ምድር መሰደድና መመለስ ጋራ የሚገናኝ ነው በታሪክም በምስጢርም። ስለዚህ አሁን እዚህ ላይ የሚያነሳው ነገር ምንድን ነው ካልን አብርሂ አብርሂ ኢየሩሳሌም ነው የሚለው። አሁን ምድራዊቷ ኢየሩሳሌም አለች፣ መንፈሳዊቷ ኢየሩሳሌም አለች። ምድራዊቷ ኢየሩሳሌም ዛሬም እንግዲህ የምንድን ነው ከተባለ የክርክርና ያለመግባባት ምክንያት የሆነችዋ ኢየሩሳሌም ናት። ምድራዊቷ ኢየሩሳሌም። መንፈሳዊቷ ኢየሩሳሌም ማን ናት ካልን መንፈሳዊቷ ኢየሩሳሌም ድንግል ማርያም ናት። ስለዚህ አሁን እዚህ ቦታ ላይ አሁን ስለ ምድራዊቷ ኢየሩሳሌም ሳይሆን ቅዱስ ያሬድ እየነገረን ያለው ስለ መንፈሳዊቷ ኢየሩሳሌም ነው። መንፈሳዊቷ ኢየሩሳሌም ድንግል ማርያም ናት። ስለዚህ አሁን ኢየሩሳሌም ድንግል ማርያም መሆኗን አባቶቻችን በብዙ መንገድ ነግረውናል። ያ ማለት ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እንደገና ደግሞ ድንግል ማርያምን ደግሞ ኢየሩሳሌም ይላታል። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም የሚለውን ጥቅስ ያመጡና አባቶች እንዴት ሀገረ ሰላም እንደሆነች ድንግል ማርያም ይነግሩናል፣ ይተርኩልናል። ስለዚህ ከዚህ የተነሳ ኢየሩሳሌም አብሪ ሲል ድንግል ማርያምም ወደ ናዝሬት ስትመጣ በምንድን ነው የመጣችው ካልን ብርሃን ክብር ነው ብለናል። በክብር ነው የመጣችው። እያለቀሰች ተሰዳለች፣ እየተደሰተች ተመልሳለች። እያነባች ሄዳለች፣ እንደገና ደግሞ በፈገግታ ተመልሳለች። ዘመዶቿን ጥላ፣ አካባቢዋን ጥላ፣ ገሊላን ጥላ፣ በቋንቋ የሚናገሩ ማህበረሰብ የነበሩበትን አካባቢ ጥላ ተሰዳለች። አሁን ደግሞ ስትመጣ ደግሞ በክብር ነው እየመጣች ያለችው። ያን ጊዜ በጨለማ ነው የተሰደደችው፣ አሁን በብርሃን ነው የምትመለሰው። ያን ጊዜ እየፈራች ነው የሄደችው። አሁን ስትመለስ ወይም ደግሞ ስትመለስ ግን እየፈራች ሳይሆን ደስ እያላት ነው የምትመጣው። ያን ጊዜ ሸኚ አልነበራትም። ስትመለስ ግን ተቀባይ አላት። ናዝሬት አካባቢ ስትመለስ ተቀባይ አላት። ከ3 ዓመት ከ6 ወር በኋላ ከየት መጣሽ ብለው የሚቀበሏት እያጨበጨቡ እልል እያሉ ከበሮ እየመቱ ምስጋና እያቀረቡ ዝማሬ እያቀረቡ የሚቀበሏት አሉ። ስለዚህ ዚቁ ላይ ቅዱስ ያሬድ ያነጻጸረልን ይህንን ነው ለማለት ፈልጌ ነው። ኢሳይያስ ላይ ያለውን ሀሳብና ቃል ስለ ኢየሩሳሌም የተነገረው፣ ምክንያቱም ጠፍታ የነበረችው ኢየሩሳሌም እንደገና ተገንብታለች። ተሰዳ የነበረችው ድንግል ማርያም ተመልሳለች። ወድቃ የነበረችው ኢየሩሳሌም ተነስታለች። በሄሮድስ ሊገድላት ፈልጎ ልጇንም ሊገድልባት ፈልጎ የነበር ድንግል ማርያም በምን መጣለች ከተባለ በክብር ትንሣኤ መጣለች። እና እሱን አያይዞ ነው አብርሂ አብርሂ ኢየሩሳሌም ብሎ እግዚአብሔር ለምድሪቱ ብርሃን እንደሆነ፣ ለምድሪቱ ብርሃን የሚሆነው እግዚአብሔር ደግሞ በድንግል ማርያም በኩል እንደሆነ ነው የሚነግረን። እዚህ ላይ ማስመር ያለብን ነገር ቅድም መጋቢ ብሉይ አንተም አንስተዋል። እንግዲህ እስከ ድንግል ማርያም ድረስ ዓለምም ወይም ምድራችን ጨለማ ነበረች። ከድንግል ማርያም በኋላ ግን ጨለማ የነበረው፣ ያ ማለት ጨለማ ነበረች ስንል ፀሐይና ጨረቃ ከዋክብት አልነበሩም ማለት አይደለም። ቀንና ሌሊት ነበረ፣ ፀሐይና ጨረቃ ነበሩ። ግን ጨለማ ነበር ስንል ከኛ ሕይወት አንጻር ነው። በሕይወታችን ላይ አንዳች የሚታይ ብርሃን አልነበረም። በሕይወታችን ላይ የሚታይ ብርሃን የለም ማለት ወደ ሲኦል እንጂ ወደ ገነት የሚወስደው መንገድ ተዘግቶ ነበረ ነው። ወደ ዲያብሎስ እግር ስር የሚያደርሰው እንጂ ወደ እግዚአብሔር ዙፋን አጠገብ የሚወስደው መንገድ አልነበረም ነው፣ ቆሞ ነበረ። ስለዚህ አሁን እስከ ድንግል ማርያም ድረስ የነበረው ጨለማ የተገፈፈው ወይም ደግሞ የነበረው ጨለማ በብርሃን የተጥለቀለቀውና የተሞላው በምንድን ነው ከተባለ ክርስቶስ ብርሃን ነው። እንግዲህ ይህንን የዮሐንስ ወንጌል ብርሃን ዘመጽአ ውስተ ዓለም ብሎ ነገር ወደ ዓለም የመጣው ብርሃን፣ ይህ ብርሃን ግን በየትኛው ሰማይ ላይ ነው የተገለጠው ከተባለ ዳግሚት ሰማይ ብለን በምንላት በድንግል ማርያም ላይ ነው ይሄ ብርሃን የበራው። ስለዚህ አሁን ክርስቶስን ፀሐይ ካልን ድንግል ማርያምን ሰማይ እንላለን። ክርስቶስን ብርሃን ካልን ድንግል ማርያምን ዳግሚት ሰማይ ብለን ወይም ሁለተኛ ሰማይ ብለን እንጠራታለንና ስለዚህ ከብርሃን ጋር የተገናኘውንም ሀሳብ በዚህ መልኩ ልንረዳው ይገባል። ቅዱስ ያሬድም እየነገረን ያለው ዞሮ ዞሮ የስደቱ ዘመን አለቀ፣ የመከራው ዘመን አለፈ፣ መራራው ጊዜ ሄዷል፣ መጠማቱ ቀርቷል፣ መራቡ ቀርቷል። ከሀገሯ ከገሊላ ወይም ከይሁዳ አካባቢ ተለይታ በግብፅ በረሃ የተሰቃየችው፣ በአሸዋ ላይ የወደቀችው የተነሳችው፣ ልጄ ካሁን አሁን በሽፍቶች ሞተብኝ ተገደለብኝ ብላ መራራ ለቅሶ በጉንጮቿ ላይ ያፈሰሰችው ያ ክፉ ዘመን አልቋል። አሁን የብርሃን ዘመን ነው ብሎ ነው እየነገረን ያለው ማለት ነው።
ቃለ ሕይወት ያሰማልን መጋቤ ብሉይ መልአክ ጌታነህ፣ ግሩም የሆነ ምስጢር ነው እያብራሩልን ያለ። መምህር መንክር ደግሞ ለዚሁ ዕለት የተዘጋጀውን ወረብ ያሰሙናል።
ረሃበ ወጽምአ አዘክሪ ድንግል ረሃበ ረሃበ ወጽምአ አዘክሪ ድንግል ረሃበ ወጽምአ ምንዳቤ ወሐዘነ አዘክሪ ድንግል አልቦ እንበለ ሰሎሜ ዘያስተባርየኪ አልቦ እንበለ ሰሎሜ ዘያስተባርየኪ ወዮሴፍ አረጋዊ ዘይጸውር ስንቀ። አብርሂ አብርሂ ኢየሩሳሌም፣ አብርሂ አብርሂ ኢየሩሳሌም በጽሐ ብርሃንኪ ኢየሩሳሌም ደብረ ቁስቋም። በጽሐ ብርሃንኪ ኢየሩሳሌም ደብረ ቁስቋም።
መምህር መንክር አዲስ ቃለ ሕይወት ያሰማልን። ግሩም የሆነውን የያሬዳዊ ጣዕመ ዜማ ወረብ ነው ያሰሙን። አሁን ደግሞ ወደ አንገርጋሪ ወይም ምልጣኑ ነው የምንሄደው። የዕለቱን አንገርጋሪና እስመ ለዓለሙን ከሰላሙ ጋር ያሰሙናል የመምህር መንክር።
ሃሌሉያ። ዮም ጸለሉ መላእክት ላዕለ ማርያም ወላዕለ ወልዳ ክርስቶስ በደብረ ቁስቋም እንዘ ይብሉ ስብሐት በአርያም አማን ወበምድር ሰላም። እስመ ለዓለም። መንግሥቱ ሰፋኒት ዘእምቅድመ ዓለም ወልደ ቅድስት ማርያም ኀሠሠ ምዕራፈ ከመ ድኩም ንጉሥ ዘለዓለም ግሩም እምግሩማን ብርሃነ ሕይወት ዘኢይጸልም ኀደረ ደብረ ቁስቋም ኃይል ወጽንዕ ዘእምአርያም። ሰላም። ተሣሃልከ እግዚኦ ምድረከ ሃሌሉያ ተመየጢ ተመየጢ ሰላመ ሰጣዊት ወንርአይ ብኪ ሰላመ ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት እንተ ትሔውጽ እምርሑቅ ከመ መድበለ ማኅበር ሑረታት ዘበስን ለወለተ አሚናዳብ።
ቃለ ሕይወት ያሰማልን መምህር መንክር አዲስ፣ እግዚአብሔር በእድሜ በጤና ይጠብቅልን። መጋቤ ብሉይ መልአክ አሁን መምህር መንክር በቅዱስ ያሬድ ጣዕመ ዜማ ያሰሙንን፣ እርስዎ ደግሞ ትርጉሙንና ምስጢሩን ለተመልካቾቻችን እንዲያደርሱልን፣ በአንገርጋሪው ላይ ዮም ጸለሉ መላእክት ላዕለ ማርያም ወላዕለ ወልዳ ክርስቶስ በደብረ ቁስቋም እያሉ ነው ያዜሙልን የዘመሩልንና ይህን እስኪ ያብራሩልን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዲህ አንገርጋሪው ድንግል ማርያምና ኢየሱስ ክርስቶስ ደብረ ቁስቋም ተብሎ በሚጠራው ማረፊያ ማግኘታቸውን፣ መላእክት ደግሞ በዚህ ቦታ ለምስጋና ለክብር መሰብሰባቸውን የሚያወሳ ወይም የሚናገር ነው እና ዮም ጸለሉ መላእክት ሲል እንግዲህ ዛሬ መላእክት በድንግል ማርያምና በልጇ በክርስቶስ ላይ ደብረ ቁስቋም በተባለ ቦታ በዙሪያቸው ተገኙ፣ ተሰባሰቡ የሚል ፍችና ትርጉም ነው ያለው። እንግዲህ አጠቃላይ ምስጢሩና ሀሳቡ ክርስቶስ በተገኘበት ድንግል ማርያም አለች። ክርስቶስና ድንግል ማርያም ባሉበት ቦታ ደግሞ የሰማይ መላእክት አሉ። እነዚህ የሰማይ መላእክት ደግሞ ለምን ይገኛሉ ካል ለምስጋና ይገኛሉ። ስለዚህ እዚህም ቦታ ላይ አሁን ቅዱስ ያሬድ ያነሳው መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር የሚለውን ይሄ የመላእክት ምስጋና ነው። በነገራችን ላይ ቀደም ብለንም አንስተነዋል። ስለዚህ በክርስቶስና በድንግል ማርያም አጠገብ የቀረበውን ከቤተልሔም ጀምሮ ያልተቋረጠውን ሕፃኑ ክርስቶስ ባረፈባቸው ባደረባቸው ሁሉ ከእናቱ ከድንግል ማርያም ጋራ በተገኘባቸው ስፍራዎች ሁሉ መላእክት የሚያቀርቡት ምስጋና አድርጎ ነው እየነገረን ያለውና ስለዚህ በአንገርጋሪው ላይ ይህንን ነው የሚያነሳልን፣ መላእክትን ያነሳልናል። ልክ ነው። እንግዲህ ድንግል ማርያም ተሰደደች፣ አዘነች፣ አለቀሰች ስንል በአንድ በኩል ደግሞ ሚካኤል በየማና ወገብርኤል በጸጋማ እንላለን። ስለዚህ በቀኟ በኩል ሚካኤል ነበረ፣ በግራ በኩል ደግሞ ገብርኤል ነበረ። በሌላ አነጋገር ድንግል ማርያም የመላእክት ጥበቃ በቀኝም በግራም ነበራት ነው። አውሬው መርዙን ረጭቷል። ምድርን ሊያጥለቀልቅ የሚችል መርዝ እንደ ባህር የአውሬው መርዝ መሬትን ሊሸፍን ይችል ነበረ። ግን ያ እንዳይሆን፣ ድንግል ማርያምን እንዳይውጣት እንዳያጥለቀልቃት ያደረጉ ግን እነማን ናቸው? መላእክት ናቸው ነው። አሁን እዚህ ላይም እንግዲህ ክርስቶስ ስንል ወልደ አብ ወልደ ማርያም ማለታችን ነው። ስለዚህ ጌታ ነው፣ መድኃኒት ነው፣ ሕይወት ነው። ሕይወት የሆነውን ክርስቶስን በጀርባዋ ላይ ያዝላለች። ቅድም እንዳነሳ ነው ግን መላእክት አሉ። የመላእክት መገኘት ለምንድን ነው ካል የመላእክት መገኘት ለጥበቃ ነው። አጋንንት ኃይል እንዳይኖራቸው፣ እንደገና ደግሞ የአጋንንት ማደሪያ የሆኑ ሰዎችም ኃይል እንዳይኖራቸው፣ ለአጋንንትም ለክፉ ሰዎችም ኃይል አላቸው። ስለዚህ አጋንንትም ባላቸው ኃይል ጉዳት እንዳያመጡ፣ እንደገና ክፉ ሰዎችም ከአጋንንት ኃይል ጋር ተጣምረው ጉዳት እንዳያደርሱ መላእክት ይጠብቃሉና በአንገርጋሪው ላይ የተነሳው ዞሮ ዞሮ ዮም ጸለሉ መላእክት ሲል ደብረ ቁስቋም ላይ መላእክት ምን ማለት መገለጣቸውን ያሳያል። የመላእክት መገለጥ ማለት የምንድን ነው ከተባለ የመላእክት መገለጥ ማለት ጥበቃቸው ይታያል፣ ረድኤታቸው ይታያል፣ ክብራቸው፣ ምስጋናቸው ይሰማል።
እንዘ ይብሉ ስብሐት በአርያም አማን ወበምድር ሰላም የሚል አለ። እንዲሁም አንዳንድ ቦታ ደግሞ እንደ ቦታ ቀለም መድኃኒተ አዳም ወሔዋን የሚልም አለ እዚያው ላይ።
ስለዚህ እንዘ ይብሉ ስብሐት በአርያም ማለት ቅድም ካነሳሁት ጋር አርያም ሰማይ የሚለውን ቃል የሚተካ ቃል ነው። ስለዚህ እንዘ ይብሉ ስብሐት በአርያም ማለት በሰማይ የማይቋረጥ ምስጋና አለ። ስለዚህ አሁን የሚያመለክተው እሱን ነገር ነው። እንዘ ይብሉ ስብሐት በአርያም ሲሉ ክርስቶስ በሰማይም በምድርም ምስጉን ነው። በድንግል ማርያም ጀርባ ላይ ነው። እንደገና በኪሩቤልም ጀርባ ላይ ነው።
በኪሩቤል ጀርባ ላይም ሆኖ ይመሰገናል። በድንግል ማርያምም ጀርባ ላይ ሆኖ ደብረ ቁስቋምም ሆኖ ይመሰገናል። አርያምም ሆኖ ይመሰገናል። በአርያም የሚቀርበው ምስጋና ደብረ ቁስቋምም ላይ ለክርስቶስ ቀርቧል። ስለዚህ የሚናገረው ነገር ምንድን ነው ካልን ይህንን ነው እና አማን የሚለው ምስጋናው እውነተኛ ምስጋና ነው። ለክርስቶስ የሚገባ ለጌታ የሚገባ ምስጋና ነው። ያ ማለት አማን ማለት እውነተኛ ምስጋና አለ፣ እውነተኛ ያልሆነ ምስጋና አለ። እንደምናውቀው እውነተኛ ያልሆነ ምስጋና ማለት ለማያድኑ የሚቀርብ ምስጋና እውነተኛ ያልሆነ ምስጋና። ለምሳሌ አንድ ሰው በቁመቱ ልክ ጣዖት አቁሞ ለዛ ምስጋና ቢያቀርብ ያ ምስጋና እውነተኛ ምስጋና አይደለም። ምስጋናው እውነተኛ የማይሆነው ለምንድን ነው ከተባለ በቁመቱ ልክ ያቆመው ሐውልት ስለማያድነው ነው። ስለዚህ እሱን ነገር የሚያነሳ ስለሆነ በአርያምም በደብረ ቁስቋምም በዘባነ ኪሩብም በዘባነ ማርያምም መመስገኑን ምስጋናው ያልተጓደለ ያልተቋረጠ መሆኑን ለማመልከት ነው።
ምስጋናው አለመቋረጥ እንዲሁም መጋቤ ብሉይን ሲሉ እንዲሁ ከቅዱስ ያሬድ ድርሰት አንዱ ትዝ አለኝ። በዘመነ ልደት ከሚደርሰው ስብሐተ እግዚአብሔር በቅዱስ ያሬድ ድርሰት ዮም አሃደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን ነው የሚለው። እንደውም እንዳሉት አሁን መላእክትና የሰው ልጆች አንድ መንጋ አንድ ወገን ሆነው ፊት አልነበሩም ማለት አይደለም። ፊትም 5500 ዘመን መላእክት አሉ፣ ሰዎችም ነበሩ። ግን ለምስጋና በህብረት መቆም ተቋርጦ ስለነበር አንድ ወገን ሆነው እንደቆሙ ቅዱስ ያሬድ እንዲሁ በድርሰቱ ተናግሮታልና እንዳሉትም አሁንም በደብረ ቁስቋም እንዲያው ዝም ብሎ እልል ብሎ የመቀበል መጡልን ዘመዶቻችን ብቻ ሳይሆን መላእክትም አብረው የዚያ ደስታና የዚያ ምስጋና ተካፋይ መሆኑን የሚገልጽ ምስጢር ነው ያብራሩልንና እጅግ ቃለ ሕይወት ያሰማልን። ከዚያ በመቀጠል እስመ ለዓለሙ መንግስቱ ሰፋኒት የሚል ነው እንግዲህ ታዘሙልና እሱን ደግሞ ያብራሩልን።
እንግዲህ መንግስቱ ሰፋኒት ብሎ ነው የሚጀምረው እና መጀመሪያ እንግዲህ በዘወትር በሁል ጊዜ ጸሎታችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንድናስበው እንድናውቀው የነገረን ነገር ምንድን ነው ከተባለ ስለ መንግስቱ ነው እና ሁልጊዜ ትምጻእ መንግስትከ ብለን እንድንጸልይ እና ይሄ የእግዚአብሔር መንግስት ምን አይነት መንግስት ነው የሚለውን ነገር ነው ቅዱስ ያሬድ በሀሳቡ ትንቢተ ዳንኤል ላይ ካለው ጋራ ይገናኛል። ሀሳቡ ማለት ነው ወይም መነሻው ትንቢተ ዳንኤል ላይ ናቡከደነጾር ህልም አየ። ህልሙን የሚፈታለት አጣ። ከዛ ዳንኤል ተገኘ። ከዛ ዳንኤል በባቢሎን ያሉ ጠቢባንና አዋቂዎች፣ ኮከብ ቆጣሪዎች፣ ህልም ፈቺዎች፣ ተርጓሚዎች ያልቻሉትን ነገር ዳንኤል ፈታ። ከዛ ዳንኤል ያንን ህልም ከፈታ በኋላ ከዛ ወይቤ ናቡከደነጾር ይትባረክ አምላኩ ለዳንኤል ይላል እና ናቡከደነጾር የዳንኤል አምላክ እግዚአብሔር ይመስገን እሱ ማለት ነው።
መንግስቱ ዘላለም
ከዛ ቀጥሎ የዳንኤልን አምላክ ናቡከደነጾር አሁን አንዳንድ ሰው ናቡከደነጾር እግዚአብሔርን አመስግኗል ብለን ብንለው የናቡከደነጾርን ታሪክ በገዳይነቱ ስለሚያውቅ ላይረዳ ይችላል። ግን መጽሐፍ ቅዱስ ላይ ግን የሚደንቅ ምስጋናም ነው ያቀረበው። ከራሱ መንግስት ጋር አነጻጸረ። ምክንያቱም ናቡከደነጾር በእግዚአብሔር ተመታና በመታበዩ ምክንያት መንግስቱን ለቀቀ፣ ዙፋኑን ለቀቀና አውሬ ሆነ እና አውሬ ሆኖ እንደ እንስሳ ሳር እየበላ በላዩ ላይ ጸጉር እያበቀለ ዝናብ ከላይ እየመጣ እንደገና ብርድ እየመታው ቆይቶ ከዛ ሲመለስ መንግስቱ ዘላለም ወምኩናኑኒ ለትውልደ ትውልድ የሚለውን ምስጋና ይዞ መጣ ከቅጣት በኋላ። እና እዚህ ቦታ ላይ እንግዲህ መንግስቱ ሰፋኒት እምቅድመ ዓለም ሲል
ወልደ ቅድስት
ወልደ ቅድስት ማርያም ነው። ወልደ ቅድስት ማርያም የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ መንግስቱ ዘላለም ነው ነው የሚለው። ይህን ሊነግረን የፈለገው ነገር አሁን ዮሐንስ ወንጌሉ ላይ ቀዳሚው ቃል ብሎ ነግሮናል አደለ? ስለዚህ ቀዳሚው ቃል ነው። ያ ማለት ቃል ቀዳማዊ ነው። ድንግል ማርያም ቀዳማዊ ቃልን መውለዷን ነው ሊነግረን የፈለገው። ቀዳማዊ ቃል ደግሞ መንግስቱ ዘላለም ነው። መንግስቱ ዘላለም ሲል ወይ መንግስቱ ሰፋኒ ሲል ግዛቱን ነው የሚነግረን። ስለዚህ የክርስቶስ ግዛት እምቅድመ ዓለም ነው። እምቅድመ ዓለም ማለት ኦሪት ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው በፊት፣ ስለዚህ እሱን ነው የሚያመለክተው። ስለዚህ ሰማይና ምድር ከመፈጠራቸው አስቀድሞ እግዚአብሔር ወልድ መንግስት አለው። መንግስቱ ደግሞ ግዛቱ ደግሞ ዘላለማዊ ነው እና ድንግል ማርያም የወለደችው ኢየሱስ ክርስቶስ ዳህራዊ ነው የሚል አቋም ያላቸው ስለነበሩ ወይም ይሄ ከገሌ ያንሳል የሚል አቋም ስለነበራቸው አሁን ቅዱስ ያሬድ በዜማው ላይ የሚነግረን ነገር እሱንም ጭምር ነው። ስለዚህ ክርስቶስ ማለት ንጉስ ማለት ነው። ንጉስ ከሆነ መንግስት አለው። መንግስቱ ሰፋኒት የሚለው ወልደ ቅድስት ማርያም ነው። ከዛ ሐሰሰ ይልና ደግሞ እንደ ደካማ ማደሪያ እንደሌለው፣ ማደሪያ እንዳጣ፣ ሰማይና ምድር ማረፊያው ማደሪያው የሆኑ፣ ወይም በኢሳይያስ አነጋገር ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ነው አደለ? ሰማይ ዙፋኑ ምድር የእግሩ መረገጫ የሆኑለት እግዚአብሔር ማደሪያ ፈለገ ነው የሚለው። ማደሪያ ፈለገ ሲል ምን አይነት ማደሪያ ነው ካል ዞሮ ዞሮ በስጋ ሊወለድ ወደደ። ልክ አባ ሕርያቆስ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ተመለከተ፣ ከዛ እንዳንቺ ያለ አላገኘም ብሎ እንዳለው ማለት ነው። ስለዚህ እሱን ነው የሚነግረን። ግን ከመድኩም ነው የሚለው፣ ዘላለማዊ መንግስት እንደሌለው አንዳንድ ሰዎች ሊመስላቸው ይችላል። አሁን ክርስቶስ በስጋ ሲወለድ ልክ ነው። የምን መንገድ ነው ከተባለ የኃያል መንገድ አይደለም፣ የደካማ ወይም የድኩም መንገድ ነው። ግን ክርስቶስ በዛ መንገድ የመጣበት ምስጢር ደግሞ ሲገባን ደግሞ እናውቀዋለን። ከዛ ቀጥሎ እንግዲህ የሚያነሳልን ነገር ምንድን ነው ካል ግሩምም ግሩማን ብሎ ግርማውን ይነግረናል። ብርሃነ ሕይወት ዘኢይጸልም፣ የማይጨልም ብርሃን በደብረ ቁስቋም ላይ ያደረ ነው የሚለን። አሁን ማደሪያውን የት ጋር ፈልጎ ያመጣዋል ካል ደብረ ቁስቋም ላይ ያመጣዋል። መጀመሪያ ስለ መንግስቱ ነገረን። መንግስቱ ሰፋኒት ብሎ ግዛቱ የጸና፣ የረጋ፣ የማይነቀል፣ የማይነቃነቅ ዘላለማዊ መሆኑን ነገረን። ከዛ መንግስቱ የጸናለት ደግሞ የድንግል ማርያም ልጅ መሆኑን ነገረን። ነገር ግን እንደ ደካማ ማደሪያ ፈለገ አለን። ከዛ ማደሪያ ፈለገና የት አገኘ ብሎ ነው የሚነግረን። ደብረ ቁስቋም አደረ ነው የሚለን እና ደብረ ቁስቋም አደረ ብሎ ይነግረናል። ደብረ ቁስቋም ያደረው ደግሞ ምን አይነት ነው ካል ግሩምም ግሩማኑ ነው። ልክ አሁን የኦሪት ዘጸአት ምዕራፍ 19 ላይ ስናነብ ሙሴ ወደ ተራራው ወጣ፣ ከዛ እግዚአብሔር በግርማ መጣ፣ ወይም ይሄ ቃለ አብ ያው ዘወረደ ውስተ ደብረ ሲና እሱ ማለት ልክ እንደሱ ነው የሚነግረን። ስለዚህ ያ የአብ አካላዊ ቃል በደብረ ሲና የወረደው የሚያስፈራው፣ በነበልባልና በእሳት መካከል፣ በመብረቅና በነጎድጓድ መካከል የተገለጠው ያ ቃል እንደገና ደብረ ቁስቋም ላይ ደግሞ በግርማ ተገለጠ ነው የሚለን። ከዛ በግርማ የተገለጠው ደግሞ ብርሃነ ሕይወት ዘኢይጸልም ይላል እና የማይጨልም ደግሞ ምንድን ነው ከተባለ የሕይወት ብርሃን ነው። አሁን የመጀመሪያው ነገር ብርሃን የሚለው ቃል አለ፣ ከዛ ሕይወት የሚለው ቃል አለ፣ ከዛ የማይጨልም የሚል አለ። እነዚህን ስንሰድራችሁ አሁን የሚያነጻጽርልን ከምን ጋራ ነው ከተባለ ለምሳሌ ፀሐይ በብርሃኗ የታወቀች ናት፣ ግን ትጨልማለች። ጨረቃ በብርሃኗና በውበቷ የታወቀች ናት፣ ግን ትጨልማለች። ሌሎችም የብርሃን አካላት ቢኖሩ ይጨልማሉ። ለምሳሌ አሁን ሰው ሰራሽ የሆነው ብርሃን አለ አይደለ? ሰው ሰራሽ የሆነው ብርሃን በሰው ይጠፋል፣ በተለያየ ምክንያት ይጠፋል። ሁለተኛ ደረጃ ደግሞ ብርሃኑ ምን አይነት ብርሃን ነው ከተባለ የህይወት ብርሃን ነው። ስለዚህ በእንደዚህ አይነት መልኩ ነው የሚለን። ከዛ ኃይል ወጽን ዘእምአርያም ይላል። አሁን ኃይል ወጽን ነው የሚለው። ኃይልና ጽን ምን የሚሉ ናቸው ከተባለ ተመሳሳይ ትርጉም ያላቸው ናቸው። ግን ኃይል የሚለው ግርማውን ይገልጣል። ወጽን የሚለው ደግሞ ግርማው የጸና፣ ኃይሉ የጸና መሆኑን ይነግራል። ያ ማለት የሚከፈል ኃይል የለም። ለምሳሌ አሁን መላእክትን ኃያላን ናቸው ብንል አንዳንዴ ኃይል ሊከፈልባቸው ይችላል። ሰውን ኃያል ነው ብንል ኃይል ሊከፈልበት ይችላል። እንዲያውም መላእክት ወሶበ አፈድፈዱ ወአብዝኁ ሰብሖ ይትዌሰክ ሎሙ ኃይል በዲበ ኃይል ወጽን በዲበ ጽን ነው የሚላቸው። ስለዚህ መላእክት ምስጋና የማያቋርጡት ለምንድን ነው ካል በኃይል ላይ ኃይል ይጨመርላቸዋል፣ በጽን ላይ ጽን ይጨመርላቸዋል። ክርስቶስን ግን ኃይል ወጽን እምአርያም ነው የሚለው። ኃይሉና ጽናቱ ደግሞ አርያማዊ ነው ብሎ ነው ቅዱስ ያሬድ እየነገረን ያለውና በአጠቃላይ ስለ መንግስቱ፣ ስለ ግርማውና ስለ ሕይወት ብርሃንነቱ የማይጨልምም ስለመሆኑ ነው የሚያብራራልን።
ቃለ ሕይወት ያሰማልን መጋቤ ብሉይ። የመጨረሻው ያው እንግዲህ በቅዱስ ያሬድ ምስጋናና በቤተ ክርስቲያናችን አስተምህሮ በመጨረሻም በሰላም ነውና የሚጠናቀቀው። ሰላሙ ደግሞ የዚሁ በዓል ሰላም ተመየጢ ተመየጢ የሚል ነውና እሷን ይበሉልና እናጠናቅቃለን።
በዚህ አጋጣሚ የቅዱስ ያሬድን የዜማ የተባህልና ስርዓት ስንመለከት ዋዜማም ሰላም አለው። ከዛ በኋላ ደግሞ የዕለቱ ስብሐተ እግዚአብሔር ወይም ማህሌቱም በሰላም ይጠናቀቃል። ይሄ እንግዲህ አንዳንዶች ስለ ቤተ ክርስቲያን በሩቅ ሆነው የማያውቁት ነገር ይኖራል። ግን ቤተ ክርስቲያን በጸሎቶቿ፣ በምንባብ መጻሕፍቶቿ፣ በዜማ ድርሰቶቿ፣ በዜማ የትባህሎቿና ስርዓቶቿ ለሰላም የምትሰጠውን እና የምታቀርበውን ነገር ያመለክታል። እና ሰላም ሁልጊዜ በእግዚአብሔር ፊት እንደምንሰዋው መስዋዕት ነው። ሰላም ማለት ነው።
እና ሰላም ሲባል የምንድን ነው ከተባለ ቃሉ የሚያመለክተው ወደ ምንድን ነው ከተባለ ከጨለማ ወደ ብርሃን ስለመምጣት፣ ከክፋት ወደ በጎነት ስለመምጣት፣ ከሆነ ከቁጣ ወደ ምሕረት ስለመምጣት እንደዚህ አይነት ነገር ነው የሚያመለክተውና ተሳሃልከ እግዚኦ እንዲህ አይነት ነገሮችን ምድርን ይቅር ስለማለቱ የእግዚአብሔርን ምሕረት መሰረት ያደርጋል። እና እዚህ ቦታ ላይ ሰላም ብሎ ተመየጢ ተመየጢ ሰላመ ሰጣዊት ነው የሚለው። ወንራይ ቢኪ ሰላመ ነው የሚለው። የመጀመሪያው ነገር ተመየጢ ተመየጢ ሰላመ ሰጣዊት የሚለው አሁንም በሰላሙ ላይ ቅዱስ ያሬድ ያቀረበልን መነሻው መጽሐፍ ቅዱስ ነው ወይ ለሚሉን፣ አዎ ነው። ምን ላይ ይገኛል ከተባለ ቅድም ጠቀስ ነው መኃልየ መኃልይ ሰባተኛው ምዕራፍ ላይ እናገኘዋለን። ስለዚህ ቁጥር 1 ጀምሮ ቢያነቡ ተመየጢ ተመየጢ ይሄ የሱላማጢሱን የሚያነሳው ነው። ሱላማጢስ የሚለው ቃል ሰላማዊት ተብሎ የተተረከው። ስለዚህ ተመየጢ ተመየጢ ሰላማዊት ብሎ መጀመሪያ ድንግል ማርያም ሱላማጢስ መሆኗን ይነግረናል።
ወንራይ ብኪ ሰላም።
አዎ፣ ሱላማጢስ ማለት ሰላመ ሰጣዊት ተብሎ ተተርጉሟል። ያ ማለት ሰላምን የምታሰጪ፣ ሰላምን የምታመጪ፣ ስለ ሰላም የምታማልጂ፣ ስለ ሰላም በልጅሽ ፊት ምሕረትን የምትጠይቂ የሚል ፍችና ትርጉም እንዲኖረው ተደርጎ በትርጓሜ መጽሐፋችን ተቀምጧልና ተመየጢ ተመየጢ ነው የሚለው። እንግዲህ ደብረ ቁስቋም ስንል ወይም ደግሞ አሁን ሁልጊዜ በቤተ ክርስቲያናችን የበዓላት አከባበርና ስርዓት መሰረት ህዳር 6 ሕፃኑ የክርስቶስ የእናቱ የድንግል ማርያም የሽማግሌው የዮሴፍና በአጠቃላይ ስደት ላይ የነበሩ ሰዎች መመለሳቸውን የምንተርክበት ነው። አሁን ተመየጢ ተመየጢ ነው የሚለው። ስለዚህ ድንግል ማርያም ከገሊላ ወደ ግብጽ የተሰደደችው የሰላም ችግር ስለሆነች አይደለም። ነገር ግን ሰላምን የማይወድ ሄሮድስ ስለነበረ ነው። አሁን ሰላምን የማይወደው ሄሮድስ በገሊላ የለም። ስለዚህ የሰላም እናት የሆነችው፣ የሰላም እመቤት የሆነችው፣ ሰላምን የምታማልደው ድንግል ማርያም እንድትመለስ ሰሎሞን ይጠይቃል። ቅዱስ ያሬድም ያንን መሰረት አድርጎ ያዜማል። ስለዚህ አሁን ድንግል ማርያምን ተመየጢ ነው። ዞሮ ዞሮ ድንግል ማርያም ባለችበት ቦታ ሰላምም ስላለ ነው። ወይም የድንግል ማርያም ክብር ባለበት ቦታ ሰላም አለ እና ተመየጢ ተመየጢ ይላል። ተመለሽ ነው የሚለው፣ ከግብጽ ወደ ገሊላ እንድትመለስ፣ ከግብጽ ወደ ገሊላ እንድትመለስ ይናገራል። ከዛ ወንራይ ብኪ ሰላም የሚለው ላይ ደግሞ እንውስ ተመየጢ ብሎ ድንግል ማርያምን ሱላማጢስ ያደርጋል። ወንራይ ብኪ ሰላመ ብሎ በአንቺ ሰላምን እንይ ይላል። ወንራይ ብኪ ሰላመ ሲል ከእንግዲህ ሰላም የሚለው ቃል በቀጥታ ወደ ክርስቶስ ያመለክታል። ያለ ድንግል ማርያም ክርስቶስን ማየት አንችልም ነበረን፣ ወይም በድንግል ማርያም በኩል ካልሆነ በቀር ክርስቶስን ማየት ስለማይቻል፣ ስለዚህ ድንግል ማርያም ወደ ገሊላ ስትመለስ ሕፃኑ ጀርባዋ ላይ አለ። ሕፃኑ ጀርባዋ ላይ ካለ ደግሞ በጀርባዋ ላይ ያለውን ሕፃኑን ወይም የሰላም አለቃ ተብሎ አይደል ክርስቶስ የሚጠራው? የሰላም አለቃ የሆነውን ክርስቶስን ማየት ይቻላል ብሎ ነው የሚነግረን። ስለዚህ እንደ አጠቃላይ እንዲያው የምንድነው ወደ ምስጢሩ አዘን ብለን ነገሩን ስናየው አሁን ምእመናን ህዳር 6ን በተለያዩ ቦታዎች ተገኝተው የሚያከብሩት ክብረ በዓል ነው ወይም የንግስ በዓል ነው። ስለዚህ ይሄ የንግስ በዓል ዋና ነገሩ ምንድን ነው ከተባለ ድንግል ማርያም ከግብፅ ወደ ገሊላ ተመልሳለች። እንደገና ደግሞ ከረሃብ፣ ከጥማት፣ ከስደት ሀገር ወደ ትውልድ ሀገሯ ወደ ገሊላ ወደ ናዝሬት ገብታለች። ያ የሆነው ደግሞ ለምንድን ነው ለሚለው ነገር ቅድም እንዳነሳ ነው የሕፃኑን ነፍስ የሚፈልጓት ሞተዋል። ይህን ያደረገው ማን ነው? እግዚአብሔር ነው። ስለዚህ ያንን ነገር የሚያሳይ ስለሆነ ከሰላም ጋር አያይዘን የምናየው ይህንን ነው። አሁን ይህንን በዚህ ቀን በነገራችን ላይ ተመየጢ ተመየጢ ሲል ቅዱስ ያሬድ ስለምንም እየነገረን ነው ከተባለ ይህንን ቤተ ክርስቲያን ተመየጢ ተመየጢ ሲል ለምሳሌ በምድሪቱ ላይ ሰላም ጠፍቶ ከሆነ ቤተ ክርስቲያን ሰላም ወደ ምድሪቱ እንዲመለስ ትጸልያለች። ሰላም ወደ ምድሪቱ እንዲመለስ በሰው ልጆች መካከል አለመግባባት እና በሰው ልጆች መካከል ጥላቻዎች፣ ልዩነቶች፣ እንደገና ደግሞ ይሄ ከመንፈሳዊ እንትን የሚያወጡን አሉ አይደል? ከመንፈሳዊ አውድ የሚያወጡ ነገሮች አሉ። ለምሳሌ ከመንፈሳዊ አውድ ከሚያወጡ ነገሮች መካከል አንዱ ምንድን ነው ከተባለ ጥላቻ ነው። ስለዚህ ተመየጢ ተመየጢ ሰላመ ሰጣዊት ሲል በቤተ ክርስቲያናችን ስለ ሰላም ምእመናን እንዲያስቡ፣ ያለ ሰላም በዓላትን ማክበር፣ ማህሌት መቆም፣ መቁረብ፣ ስጋውንና ደሙን መቀበል፣ ካህናት መቀደስ፣ ምእመናን ማስቀደስ፣ ካህናት ማቁረብ፣ ምእመናን መቁረብ፣ እንደማይቻል ቤተ ክርስቲያን ሁልጊዜ ትናገራለች። እንግዲህ የቤተ ክርስቲያን የዘወትር ጸሎት ብለን ከምንላቸው ነገሮች መካከል አንዱ እንዲህ ነው። የምንድን ነው? ሰላም በልዩ ልዩ ምክንያት ሊጠፋ ይችላል። በነገራችን ሰላም የሚደፈርስ ነገር ነው። ልክ እንደ ወንዝ ነው። ጥንቃቄ ከተደረገለት ወንዝ ንጹሕ እየሆነ ይሄዳል። ጥንቃቄ ካልተደረገለት አፈር ወደ ውስጡ ከገባ እየደፈረሰ ይሄዳል። ሰላምም እንደዛ ነው። ጥንቃቄ ከተደረገለት ሰላም በእጃችን ላይ፣ በቤታችን፣ በደጃችን፣ በኑሯችን፣ በስራ ቦታችን፣ በአገልግሎታችን፣ በሁሉም ቦታ ልክ ከገነት እንደሚነሱና ምድርን ወደ አራት አቅጣጫ ፈሰው እንደሚያጠጡ ወንዞች ይሆናል። ጥንቃቄ ካላደረግንለት፣ እንደገና ደግሞ ካልተንከባከብነው ደግሞ ሰላም ደግሞ ይደፈርሳል። ነገር ግን ወደ ሕሊናችን ተመልሰን ያደፈረሰው አፈር ምንድን ነው ብለን አፈሩ ወደ ውሃው እንዳይገባ እንዳያደፈርስብን መጠንቀቅ።
መምህር መንክር ሐዲስ በመጨረሻ የእስመ ለዓለሙን አመላለስ ያሰሙናል። ከኔ ጋር የነበረን ቆይታችን በዚህ ላይ ያበቃል። መምህራንም ጥሪያችን አክብራችሁ እዚህ ድረስ ስለተገኛችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን አቀርባለሁ። የነበረን መርሃ ግብር ይህን ይመስል ነበረ። ከኔ ጋር በዚህ እንሰናበታለን። መምህር መንክር ሐዲስ የእስመ ለዓለሙን አመላለስ ያሰሙናል። ጤና ይስጥልኝ።
ብርሃነ ሕይወት ዘኢይጸልም ኀደረ ደብረ ቁስቋም። ብርሃነ ሕይወት ዘኢይጸልም ኀደረ ደብረ ቁስቋም ኃይል ወጽንዕ ዘእምአርያም ኃይል ወጽንዕ ዘእምአርያም ኃይል ወጽንዕ ዘእምአርያም ኃይል ወጽንዕ ዘእምአርያም። ያሬድ ለማሕሌት ወቅኔያት ወባሕት።